እሺ አባዬ፣ ምን እንዳደርግልህ ነው የምትፈልገው?
ትፈትኝልኛለሽ።
ምናልባት አባትሽ እንደምትይው አይነት ሰው ላይሆን ይችላል።
አልገባኝም።
ያንቺን ጥቃት የምታበርድልሽ እማዬ ናት። እሷን ጠርቼ ህይወትሽን እንዳልነበረ ነው ማድረግልሽ። እሺ?
ለምን ሀና?
ናቲ ስለማይጠቅምሽ ነው።
አልገባኝም።
እኔ ቆንጆ ህይወት ላኑርሽ።
በጣም ባለጌ ሰው ኖት።
በድጋሚ ካንተ ጋር ካየኋት ፊቷን ነው የምተለትልላት።
የወሰደውን ሰው የገባበት ገብታችሁ ፋይሌን አስመልስልኝ።
እብድ ናት አትበሉኝ። እብድ አይደለሁም።
ነይ ገብተን አንገቱን ጎትተሽ ታውጪዋለሽ።
ማነሽ ደግሞ አንቺ? ዋጋችሁ እንድታገኙ ነው የማደርገው። እሺ።
አሁን ነው አስወግዳት።
ለራሳችን ጥቅም ብለን እንዴት ነው ምንም የማታውቅ ሴት ነፍስ የምናጠፈው?
ትብቃዬ እንዴት ነሽ?
አለሁልሽ ሳርዬ።
ተጠፋፋን አይደል?
አንቺማ አባትሽ ከመጣ በኋላ እኮ ረሳሽ።
ይቅርታ ትብቃዬ።
ኧረ ስቀልድሽ ነው። አባትሽ ግን ስለመጡ በጣም ደስ ብሎኛል።
አመሰግናለሁ።
ሳሪ እጠይቅሻለሁ ብዬ።
ምንድን ነው እሱ?
ቅድም ሱቅ ወጥቼ ሮባን አግኝቼው ነበረ። የሆነች ንግግሯ ማያምር ሴት መታ ከሮባ ጋር ምን ትሰሪያለሽ? ሁለተኛ ከሮባ ጋር እንዳላየሽ ብላ አባረረች።
የምርሽን ነው?
አዎ ሳሪ።
አፍቃሪው ትሆናለች። ግን ሰሞኑ ሮባ ሮባ አብዝተሻል። ከሮባ ጋር የጀመርሽ ነገር አለ እንዴ?
ያው ከአንቺ ሌላ ማወራው ማን አለኝ? አጋጣሚ እኮ ስወጣ ስላገኘሁት እኮ ልንገርሽ ብዬ ነው።
እሺ ትብቃ።
ስለ እነሱ ስነግርሽ ከደበረሽ ግን እተወዋለሁ።
ለእኔ ችግር የለውም። አንቺ ግን ስለ እሱ በተደጋጋሚ ስታወሪ ሌላ ነገር እንዳታስቢ።
ሌላ ነገር ምን ላስብ እችላለሁ?
ፍቅር ምናምን።
እኔን ከሮቤል ጋር?
እንዴ ምን ችግር አለው? ሮባ እኮ የሀናና የጨራ ኩያ ነው።
እኔና እሱ ጭራሽ እንደዚህ የሚያደርገን ነገር የለም። እኔ እንደሰማሁሽ ሌላ ሰው እንዳይሰማሽ ሳሪዬ።
አንቺን የመሰለሽ ዥማጥ እኔም አልሰጠውም። ተጠንቀቅ በይው።
ወደ ልትሄጂ ነው?
ሰላምን ፍለጋ።
አልገባኝም።
የሆነ ቦታ ራሴን ለማዳመጥ ልሄድ ነው። ትብቃ፣ አባዬን ተንከባከቢው።
እሳቸው ያለ አንቺ መቼ ይሆንላችኋል ብለሽ ነው?
ቶሎ መለሳለሁ። በቃ ማሬ ቻው።
ሮባ፣ አንተ ሮባ።
አንቺ ቁስ እንዴት ነሽ?
ስማ ሮባ፣ ጨራ አልመጣም?
አልመጣም። ናፈቀኝ በይኝና ከሰማይ ነው የምወርድልሽ።
አትቀልድ እባክህ። አልደወልክለትም?
ሌላ ቀጠሮ ስላለው እዛው ነው የሚቆየው።
በቃ እሺ፣ ሲመጣ ንገረኝ።
ቅድም ደግሞ ከትምህርት ቤት ስትመጪ እያየሁሽ ነበር እኮ። ደግሞ እንደ ቀለም ተማሪ ነው የሚያደርግሽ።
አይመለከትም። እኔ እንዳንተ ሰነፍ ተማሪ መሰልኩ?
ቆይ ሰነፍ ተማሪ ብቻ ነው ትምህርቱን የሚያቋርጠው ያለሽ ማን ነው? አንቺ ሞኝ።
ማን ነው ሞኝ?
አንቺ ነሻ። ቀጣይ ዓመት ደግሞ እንደዚሁ ነው የማገኘሽ። ምን አለ በይኝ።
እና እንዳንተ ሰፈር ለሰፈር ልሩጥ?
አንቺ ምን አለብሽ? እናትሽ እየሳመችሽ አባትሽ በዶላር ፊትሽን እያጠበ ደልቀቅ ብሎ ነው ያሳደገሽ። 40 ዓመት እስከሚሞላሽ ተማሪ እንጂ።
እማራለሁ። አንተ ምንም አይመለከትም። ኮተታ።
ጋሼ ምግብ ደርሷል። ይነሱ።
እሺ እሺ፣ ትብቃ። ነይ እስቲ፣ ነይ እስቲ አንድ ጊዜ አረፍ በይ እዚህ ጋር።
የት ነው የምቀመጠው?
እዚህች ጋር ነይ ቁጭ በይ እስቲ አረፍ በይ።
ምነው ጋሼ ፈለጉኝ?
አንዳንድ ነገሮች እንድናወራ ፈልጌ ነው። ቁጭ በይ እዚህ ጋር። ለመሆኑ ካስዬ ስንት ነው የምትከፍልሽ?
አይ ብዙም አይደለም ጋሼ።
እቺ ቆንቋና ብዙ እንደማትከፍልሽ ገምት ነበር።
አይ እሳቸው እንኳን በሰዓቱ ነው ደሞዜን የሚከፍሉኝ።
እሷን ታያትና ይኸውልሽ እኔ እሷ የምትከፍልሽን እጥፍ እጥፉን እከፍልሻለሁ። አንቺ ብቻ ለእኔ እንደሚመቸኝ ትሆኝልኛለሽ።
ጋሼ ምን እያደረጉ ነው?
አባዬ!
ወይ የኔ ልጅ መጣሽ እንዴ?
ትብቃ እዚህ ምን እየሰራች ነው?
አይ ምንም፣ አንዳንድ ነገሮች እያወራኋት እየጠየኳት ነበር የኔ ልጅ።
በምን?
ትብቃ በጣም ጎበዝ ልጅ ነች። እንደው የሚቸግራት ነገር ካለ እንድትነግረኝ ብዬ እሱን አስቤ እያወራኋት ነበር።
እኔ ምንም አትመቸኝም አባዬ። ደግሞ እናቴ ጋር እየሄደች ነው የምትቆየው እንጂ ምንም የቤት ስራ እራሱ አትሰራም።
ቀስ እያለች ትለምዳለች። ገና ልጅ ስለሆነች ነው። አትጫኛት። እሺ አና።
መስለህ ነው አባዬ።
እህትሽስ?
እሷ መች ቂጧ ይቀመጣል። አንዴ ከናቲ ጋር ትወጣለች፣ አንዴ ከዳጊ ጋር ትዞራለች።
እሱ ጋር ደግሞ ምን ትሰራለች?
እኔም እርግጠኛ አይደለሁም። ከናቲ ጋር የሆነ የጀመረችው ነገር ሳይኖር አይቀርም። ነገር ግን እኔም እንደ እህትነቴ ስመክራት እዛ ቤት አትመላለሽ ስላት አትሰማኝም። እስቲ አንተ እንኳን እንደ አባትነትህ የሆነ ነገር በላት።
ቆይ እኔ የምልሽ እነዚህ ሁለት ልጆች መጥፎ ናቸው እንዴ?
ዳጊ አይመቸኝም። ናቲ ግን በጣም ደስ የሚል ልጅ ነው።
ባህሪያቸው ሳኒ?
ናቲ በጣም ጥሩ ልጅ ነው። ሳሮና ትብቃ ቤቱ እየተመላለሱ እያሰለቹት ነው እንጂ።
ይኸውልሽ አኒ፣ ዳጊና ናቲን የሆነ ስራ ላሰራቸው እፈልጋለሁ። ግን በመጀመሪያ ታማኝነታቸውን ማረጋገጥ አለብኝ። ለዚህ ደግሞ አንቺ አንዳንድ ነገሮችን እንድታደርጊልኝ እፈልጋለሁ።
እሺ አባዬ፣ ምን እንዳደርግልህ ነው የምትፈልገው?
ትፈትኝልኛለሽ።
በምን?
እሱን እኔ እነግርሻለሁ።
እሺ አባዬ፣ ችግር የለውም።
ቆይ ሳሪ፣ ምንድን ነው የሚያስጨንቅሽ? አውሪውና እንፍታው።
የአባዬና እማዬ ነገር ነው። ሊፋቱ ነው።
ታዲያ ይህ ምን ያስጨንቃል?
እንዴት አልጨነቅም ናቲ? ምን እያልክ ነው?
ያው ማለት የፈለግኩት ይገባሻል ብዬ አስባለሁ። እናንተ ሕፃን ልጆች አይደላችሁ። በእናትና አባታችሁ መለያየት ይሄን ያህል የምትጎዱ አይመስለኝም።
የፈለገ ትልቅ ብንሆን እማዬና አባዬ ተለያይቶ ማየት አንፈልግም። በዛ ላይ እማዬ ብዙ መስዋዕትነት ከፍላለች ለኛ ብላ።
አባትሽ ትንሽ ኃይለኛ ይመስለኛል።
ከውጭ ሲታይ ይመስላል ብዙ ሰው አይወደውም። ለእኔ ግን ንጉሴ ነው።
ለአባትሽ ያለሽ ፍቅር ደስ ይላል።
ታውቃለህ ናቲ፣ እማዬና አባዬ ከተለያዩ በጣም ቆይተዋል። ለእኔና ለሀና ሲባል ነው እስካሁን ድረስ ያሉት።
አንዳንዴ ለምትወጃቸው ሰዎች ስትይ የራስሽን ፍላጎት ወደ ኋላ ትተይዋለሽ።
አዎ ናቲ፣ ነገር ግን በዚህ ዓለም እንደ አባዬ አይነት ሰው የሚኖር አይመስለኝም። እማዬ ሁላ እንዴት እንደጨከነችበት አላውቅም።
እስኪ ቆም ብለሽ አስቢ ሳሪ። ምናልባት አባትሽ እንደምትይው አይነት ሰው ላይሆን ይችላል።
አልገባኝም። እንዴት?
ምናልባት አባትሽ እንደምታስቢው ጥሩና መልካም ሰው ላይሆን ይችላል።
በፍጹም አባቴ እንደዚህ አይነት ሰው አይሆንም። ናቲ፣ የማይመስል ነገር ለምን ታወራለህ?
እኔ ግን የሚሰማኝ እንደዛ ነው ሳሪ።
እንዴት ማለት?
ሳሪ፣ አባትሽ ዋሽቶሽ ይሆናል ወይ ደግሞ እናትሽ የደበቀችሽ ነገር አለ።
ቆይ ናቲ፣ ለምንድን እንደዚህ ያሰብከው? የምታውቀው ነገር አለ?
ኧረ የለም ሳሪ።
ታዲያ እንዴት እንደዚህ ልትለኝ ቻልክ?
ያው ከነገርሽኝ አንጻር እንደዛ ይሆናል ብዬ ገምቼ ነው።
አይ በፍጹም፣ አባዬ በጣም ጥሩ ሰው ነው።
ጥሩ አባት ሊሆንሽ ይችላል ሳሪ፣ ግን ጥሩ ባል መሆኑን በምን ታውቂያለሽ?
ናቲ፣ ቆይ ምን ለማለት እየሞከርክ ነው?
ይቅርታ በጣም ሳሪ፣ ያው ከሁሉም አንጻር እንድትመለከችው አስቤ ነው።
አባዬን በዛ መልኩ ማሰብ አልፈልግም ናቲ። አባዬ ከሁሉም አባት ይለያል።
እሺ ይቅርታ ሳሪዬ።
አንቺ ትብቃ።
አቤት ሀና።
ከዚህ በኋላ የአባዬ መኝታ ቤት ውስጥ እንዳላይሽ። ይሄ አጉል አንጀቱን እየበላሽ ብር የምትቀበይው ነገር ታቆሚያለሽ። ሰሚያለሽ?
የምን ብር ነው የተቀበልኩት? ዝም ብለሽ ያላየሽውን ነገር አታውሪ።
ያንቺን ጥቃት የምታበርድልሽ እማዬ ናት። እሷን ጠርቼ ህይወትሽን እንዳልነበረ ነው ማድረግልሽ። እሺ?
ለምን ሀና? ምን ሳጠፋ ምን ሳደርግ አየሽ?
አሁን ስራሽ የምትሰሪ ከሆነ አርፈሽ ስሪ፣ ካልሆነ ደግሞ ለቀሽ ቤታችንን ውጪ። ሌላ አሪፍ አድርጋ የምትሰራ ሰራተኛ አመጣለሁ። ደግሞ እዛ ናቲ ጋር የምትመላለሽው ነገር ታቆሚያለሽ። ተግባባን?
እኔና አንቺ መቼም አንግባባም ሀና፣ አትልፊ።
ለእኔ ነው መልስ የምትመልሽልኝ አንቺ?
ዞር በይ። አሁንስ እየሰለቸሽኝ ነው።
ከሰለቸሽ ምን ትሰሪያለሽ? ውልቅ በያ።
ዝም ብለሽ በማያገባሽ አትግቢ እሺ።
ኧረ መናናቅ።
ውይ እናቴ፣
ምን እየሰራ ነው ሮባ?
አንቺን እየጠበቅኩ ልበልሽ? ቆይ አንቺን መከተል አይሰለችሽም እንዴ?
እስከምትወጣ እየጠበቅኩ እኮ ነው ሮባ።
ስትገባ አይቼ ነበር። እንዳላንኳኳ ግን ባጥር ስለገባ ብዬ ተውኩት። ሰው ቤት ምን ልትሰራ ምን ፈልገህ ገባ?
ምን አገባሽ?
እባክህ እንደሱ አትበለኝ ሮባ፣ ልቤ ይሰበርብሃል።
ቆይ የት ያለሽን ልብ ነው እንዴ? ልብ አለኝ ብለሽ ነበር እንዴ የምታስቢው? አይ ስሚ፣ በቃ ጨለልሽ አይደል እንዴ? ሰው ቆይ እንዴት ነው ከኋላ ከኋላ ሰው ብቻ የሚከተለው እንዴ? አሁንማ ጠላይ እኮ ነው የሆንሽው። አንዴ ከፊት አንዴ ከኋላ እንዴ።
አንተ እኔን አትረዳኝም?
አልረዳሽም። አንቺ ተስፋ አልቆርጭም እንዴ?
መቼም ተስፋ አልቆርጥም ሮባ። አንተን ማፍቀር መተው አልችልም። እወድሃለሁ።
ቆይ አንቺንና እወድሃለሁ የምትይውን ቃል ላለመስማት የት ልግባ?
ይህን ያክል ለምን በእኔ ታማራለህ? እንደውም እኮ ደስ ሊል ነው የሚገባው።
ምንድን ነው? ወይኔ ያሳሽኝ ፊት።
ናቲ የለም። ስራ ይዣለሁ፣ መክፈት አይመቸኝም። ይኸውልሽ አንድ ነገር ልንገርሽ፣ ናቲን ከሆነ ፈልገሽ የመጣሽ ናቲ የለም።
እኮ እጠብቃለሁ። ምን ችግር አለው?
የት? እዚህ ቁጭ ብለሽ?
አዎ።
እንዴ ይኸውልሽ ቤቱን እኮ የምንከራየው ለአንቺ ጭምር አይደለም። እሺ ወይ ደግሞ ለካስዬ ንገሪያቸውና አንቺን ይቀንሱልን።
ናትዬን ብዬ በመጣው አንተ ምን ቤት ነህ? ምን ያገባሃል ዳጊ?
ይኸውልሽ ናቲም ቢሆን እዚህ ቤት በመምጣትሽ ደስተኛ አይደለም። ሲቀጥል ደግሞ አባትሽ ያሉም እዚህ መምጣትሽ ትክክል አይደለም። እንዴ ቆይ እሳቸውም እንደሚያስቡ አስበሽዋል?
አባዬ ምን ሊያስብ ይችላል ደግሞ?
ምን ይታወቃል ሀና፣ ደግሞ እሳቸውም እንደ ካስዬ ልጆችን እያባለጋችሁ ነው ምናምን ቢሉስ?
አባዬ እንደማየ አይቆጣም ዳጊ።
ለአንቺ ነው የማይቆጡት እንዴ? ካስዬንስ እንደምንም ብዬ የሆነ የሻይ የቡና እየሰጠው አታልላለሁ። እንዴ ቆይ አባትሽ ቢጠምድኝ ምንድን ነው የማደርገው? ንገሪኝ እስኪ።
ለእሱ አትጨነቅ። አሁን ሂጂ ከእነሱ ጋር ተጫወቺ ብሎ ነው የመጣሁት።
ቆይ አባትሽ ነው እንደዛ ያሉሽ?
አዎ አባዬ ሂጂና ተጫወቺ ብሎ ነው የመጣሁት።
እንደዛ ከሆነ እንኳን አይመለከተኝም። ቁጭ ማለት ትችያለሽ።
ቆይ ለምንድን ነው ከናቲ የምታሸሸኝ ግን?
ይኸውልሽ ሀና፣ ናቲ ስለማይጠቅምሽ ነው።
አልገባኝም።
ትሰሚኛለሽ ሀና? አንቺም ለናቲ አታስፈልጊውም፣ ናቲም ለአንቺ አያስፈልግሽም።
አንተ እንደማያስፈልገኝ እንዴት ታውቃለህ?
የምትሰሚኝ ከሆነ ስሚኝ፣ በቃ ዝም ብለሽ አትመላለሽኝ። እሺ?
አንተ ናቲ እኔ እንዳይቀርበኝ እያደረግክ ነው እንጂ ናቲ እኔን ይፈልገኛል። የፍቅር መቀስ አትሁን ዳጊ።
እንደፈለግሽ አንቺ ደስ እንዳለሽ ነው የምታስቢው። እኔ የምልሽ ቆይ እናትሽ አይናፍቁሽም?
ምን ነው ናፈቀች?
በጣም እንጂ። እንዴ ይኸውልሽ ካስዬ እኮ ማለት በጣም ምርጥ የሆነች እናት ነች። እሺ?
ከአሁን በኋላ አትመጣም ዳጊ፣ ሊፋቱ ነው።
ኧረ እባክሽ በቃ ወስኗል።
አዎ ዳጊ።
ታውቃለህ ናቲ፣
ምን?
ወዲያውኑ ቦታ ብን ብለሽ ጥፊ ይለኛል፣ ግን ወዴት እንደሚሄድ አላውቅም ናቲ።
የኔ ቆንጆ እኔን ለማን ጥለሽ?
አላውቅም ናቲ፣ ምን መሆን ምን ማድረግ እንዳለብኝ አላውቅም። በራሴ የምቀይረው ነገር አይደለም። ግራ ግብት ብሎኛል።
የኔ ቆንጆ ሁሉም ነገር ይስተካከላል። አንቺ ብቻ ጠንካራ ሁኚ። ደግሞ እኮ ሀና እንዳንቺ ስትጨነቅ አላየኋትም።
እሷ ለብዙ ነገር ግድ የላትም። ነገር ግን እኔና እሷን ላይ መሆናችን ነገር ያጠራጥራል።
እንዴት? እናንተ ደግሞ ምን ሆናችሁ?
እማዬና አባዬ የተለያዩ ማለት እኛም እንለያያለን፣ ልክ እንደ በፊቱ።
አንቺ አባትሽን ልትመርጪው ነው?
እኔ በአሁኑ ማንም አልመርጥም ናቲ። እማዬም አባዬ ለእኔ እኩል ናቸው። ማወዳድረው ነገር አይኖርም። ደግሞ ሀና ገና ካሁኑ እያስፈራረችኝ ነው ያለችው። እማዬ ካልመጣች እሄዳለሁ ብላ።
ከፈለገች ትሂዳ። እንደውም አንቺ ከእሷ ጭቅጭቅ ተገላገልሽ።
አይ በፍጹም ናቲ፣ ሀና እንድትለየኝ አልፈልግም። እናትንም እህትንም አጥቼ መኖር አልፈልግም። በዛ ላይ ድሮ እንደዚህ ሆኖ ይበቃናል።
ሳርዬ፣ ይሄን አንቺ ብቻ ነሽ እንደዚህ ይሆናል ብለሽ እየተጨነቅሽ ያለሽው። በቃ የሚሆነው ነገር መሆኑ አይቀርም። ለምን ትጨነቂያለሽ?
እሺ ናቲ፣ ስለሰማኝ አመሰግናለሁ።
በፈለግሽው ጊዜ እኔን ልታማክሪኝ ትችያለሽ። እኔ እንደ ወንድምሽ።
እንደ ወንድምሽ?
ያው ማለቴ ሰው የሚያስፈልግሽ መስሎ ስለታየኝ ነው።
እሱ ልክ ነህ ናቲ። ትብቃ ከመጣ ጀምሮ ጭንቀቴን ሁሉ ማወጣው እሷ ላይ ነው። አሁን አባዬ ስለመጣ ትንሽ ስራ በዝቶባት ነው ናቲ።
ትብቃ በጣም ጥሩ ጆሮ አላት። ሰውን ለማዳመጥ የምታደርገው ነገር በጣም ነው የሚያስገርም።
አዎ ትብቃ በጣም ጥሩ ልጅ ናት ናቲ።
አንቺም ልክ እንደዛው ነሽ። በዛ ላይ ደግሞ ቆንጅዬ።
ትብቃዬ የኔ ቆንጆ።
አቤት ጋሽ።
ሀና የት ሄዳ ነው?
ወታለች መሰለኝ። ቆይ እናቲ ጋር ሳትሆን አትቀርም። ቆይ ልጥራት።
የለም የለም፣ ታያት እሷን። ነይ እስቲ አንቺ የኔ ቆንጆ።
ጋሽ ምን እያደረጉ ነው?
እንደዚህ ቆንጆ ሆነሽ በእነዚህ የሚያማምሩ ጣቶችሽ ይህንን ቆሻሻ ቤት ለምን ትወለውያለሽ? እኔ ህይወትሽን ልቀይርልሽ።
ጋሽ ይቅርታ በጣም ይህን ከእርሱ አልጠብቅም። እኔ ቆይ ከልጆ ከሳሮን በምን ተለይቼ ነው ለእንደዚህ አይነት ነገር የተመኙኝ?
ምን ስራሽን እኮ እናውቀዋለን። በዚህ አንድ አመት ሰርተሽ ከዛ አረብ ሀገር ሄደሽ መከራሽን ልትበይ ነው። ይሄ ሁሉ ድካምና ልፋት ይቅርና እዚሁ እያለሽ እኔ ቆንጆ ህይወት ላኑርሽ።
በጣም ባለጌ ሰው ኖት። እኔ ክብሬን ጠብቄ ለነገ የተሻለ ህይወት ለመኖር የምሰራ ሴት እንጂ ሴተኛ አዳሪ አይደለሁም። ቆይ እንዴት ቢያስቡኝ ነው እንደዚህ የተመኙኝ?
ላታመልጭኝ ዝም ብለሽ አትግደርደሪ። ሚስጥርሽን እንደሆነ እኔ እጠብቅልሻለሁ። ስለዚህ ዝም ብለሽ እሺ በይ።
በፍጹም እንደዚህ አይነት የረከሰ ስራ ሰርቼ ገላዬን አላረክስም። የካስዬ ባለቤት ኖት፣ የሀናና የሳሮን አባት ኖት ብዬ ነው ያከበርኩት። ግን ሳልሳሳት አልቀረውም። ከዚህ በኋላ ጫፌ እንዳይነኩኝ እሺ።
አረረረረረ የአንቺ ጫን ያለው ነው ባክሽ። ትሰሚኛለሽ? ልጅ ነሽ ብዬ በፍቅርና በእንክብካቤ ስለለመንኩሽ ነው እንዴ? ትብቃ። አይ ካልሽ በጥፊ እያጮልኩ የምፈልገውን ነገር እንደማደርግ አሳይሻለሁ። እሺ?
እንደፈለጉ በጥፊ ማጣፋት እኔ ላይ መብት የለዎትም። እንደ ትልቅ ሰው የማይከበሩ ከሆነ ኡኡ ብዬ አዋርዶታለሁ። ያ ከመሆኑ በፊት ግን ስርዓቶትን ያዙ።
እቺ የዋዛ አይደለችም።
ደከመኝ ሮባ።
ውይ ስመኝ፣ አሁን ከኔ ጋር ከምትሯሯጪ እዛው ቤትሽ እረፍት አታደርጊም ነበር?
አንዷ ከኔ የባሰባት ብትወስድብኝስ?
አይ ስመኝ፣ በቃ ሂጂሽ ንኪው።
ቆይ አትሂድ።
ደግሞ ምን ቀረሽ? ይኸው ሰፈርሽ ድረስ ተሸኝሽ።
ቆይ ከነዛ ልጆች ጋር ምንድን ነው የጀመርከው?
ምን?
አዎ ዛሬም ቤት ውስጥ ዘለ ስትገባ አይቻለሁ። ሌባ ነህ እንዴ?
ይኸውልሽ ሌባ ሳልሆን ሮባ ነኝ። እሺ? አንቺ በቁምሽ መቃዠት ጀመርሽ እንዴ?
ሳትነግረኝ ወዴትም አትሄድም።
ቆይ አንቺ ልጅ ከቤት ተባረሽ ነው እንዴ መጣሽው? ቆይ ወንድምሽ ምንም አላለሽም?
እባክህ እሱ ትምህርት ቤት እንደሆንኩ ነው የሚያውቀው።
ለዛ ነዋ ዞር ስራ አጠገቤ የማይሽ። ይኸውልሽ ስመኝ፣ አሁን ዞር ብዬ ካየሁሽ ከኔ ጋር የመጨረሻችን ነው የሚሆነው። እሺ ሰማሽ? አሁን ቀጥ ብለሽ ወደ ቤትሽ ሂጂ።
አሁን አብረኝ ሆንክ? ፍቅሬን ተቀበልከኝ ማለት ነው?
ወይኔ ቆይ በምን ጊዜ ነው ከአንቺ ጋር የተገናኘሁት? አንቺ ቆይ መስማት የምትፈልጊው ነገር ነው እንዴ መስማት የምትፈልጊው እንዴ? አረ ልቀቂ።
ምን ላድርግ ሮባ፣ አንተ ምንም ጥሩ ነገር ማውራት አትችልም። ሂጂ እንዳላይሽ ታይኝ ብቻ የምታውቀው።
ታዲያ ቆይ ይህን ሁሉ ነገር ሰምተሽ ነው እንደዚህ የምትሆኚው?
ምን ላድርግ፣ ፍቅር ከአቅሜ በላይ ስለሆነብኝ እኮ ነው።
ኡፍ ቆይ ይሄ ፍቅር የተባለ ነገር ቆይ ደንቆሮ ነው እንደሚያደርገው? ቆይ አንቺ አልፈልግም ከተባልሽ አርፈሽ ቁጭ አትይም እንዴ?
አንተስ ምን አለበት አርፌ እንድቀመጥ ብታፈቅረኝ?
ይኸውልሽ ልውደድ ተብሎ ዝም ብሎ የሚወደድ ቢሆንማ በፊት ነበር የምወድሽ።
እሺ እንደ ሌሎቹ ሰዎች እጄን ያዘኝና walk እናድርግ፣ አብረን እንዋል። ካልወደድከኝ ግን ይቀራል።
ኧረ ስመኝ፣ ይኸው ስንት ዓመት ሙሉ ፊት እየተገተርሽ እወድሃለሁ እወድሃለሁ ከማለት ውጪ ምን ያደረግሽው ነገር አለ?
ከልቤ ስለሆነ እኮ ነው።
ኡፍ በቃ ከአንቺ ጋር ማውራት እራሱ ያስጨልላል። ዞር በይ ወደዛ እባክሽ።
ወዴት?
ወደ ቤትሽ ነዋ።
አንተ መቼ ሄድክና?
እና ቆይ እኔ ካልሄድኩኝ አትሄጂም?
እኔ አንተን ትቼ ወዴትም አልሄድም ሮባ።
እኔ ደግሞ ማለት ነው መሄድሽንና ማለት ነው እኔን እንዳልተከተልሽኝ ሳላይ ከዚህ ጋር የትም አልሄድም።
እንደሱም አይሆንም። እዛች ትብቃ ጋር ልትሄድ ነው?
ቆይ ደግሞ ትብቃን ደግሞ የት ነው ያየሻት እንዴ? አንቺ ነሽ እንዳስፈራራሻት?
አዎ፣ በድጋሚ ካንተ ጋር ካየኋት ፊቷን ነው የምተለትልላት።
አንቺ እብድ! ቆይ ከመጀመሪያው ነው እንደዚህ አይነት ነገር የጀመርሽው?
ከዛሬ ጀምራለሁ። ሌላ ነገር አስባለሁ ብትል አለቃትም፣ እገላታለሁ።
አሀ ቆይ እኔም ብቻዬን ነው እንዴ ካለሚስት ልታስቀሪኝ ሀሳብሽ?
ለምን እንደዛ? እኔ ያለሁልህ ሮባ።
አንቺ ነህ ብለው ከሰሙሽ ገና ብዙ ወሬ ታወሪያለሽ። አሁን ቀጥ ብለሽ ወደ ቤትሽ።
እሺ በቃ ቻው።
አይ ስመኝ፣ መጨረሻሽ እንደዚህ ይሁን በቃ።
ትሰማኛለህ? የወሰደውን ሰው የገባበት ገብታችሁ ፋይሌን አስመልስልኝ። በቃ ሌላ ዝባዝንኬ ወሬ ነገር አልፈልግም። እኔም እየመጣሁ ነው። አሁኑኑ አስተካክለህ ጠብቀኝ። ማና አባቱ ነው እንደዚህ የተዳፈረኝ?
አባዬ።
እኔ ልጅ አሁን በጣም ተናድጃለሁ። ጥሩ ስሜት ላይ አይደለሁም። ስመጣ እናወራለን። እሺ?
ወዴት ነው የምትሄደው?
ቢሮ ሄጄ የማስተካክለው ነገር አለኝ። ስመጣ እናወራለን። እሺ? እኔ ቆንጆ።
እሺ አባዬ ተረጋጋ እባክህ።
ጥሩ እረጋጋለሁ። ችግር የለም።
ቆይ ምን ሆኖ ነው? ልከተላቸው እንዴ?
አባዬ ሲነደድ ከማንም ጋር ማውራት አይፈልግም ናቲ፣ የባሰ ነው የሚሆንብህ።
በቃ እሺ፣ አንቺ ተረጋጊ። አሁን ደህና ነሽ?
አዎ ደህና ነኝ እናቴ፣ አመሰግናለሁ።
እሺ።
ትብቃ፣ ትብቃ፣ የት ነሽ ትብቃ?
አቤት ሳሪ።
ደህና ነሽ ትብቃ?
ደህና ነኝ። ምነው?
ደህና አትመስይም ትብቃ፣ ዓይንሽ ቀልቷል። እያለቀስሽ ነበር እንዴ?
ዝም ብዬ ነው ሳርዬ፣ አንቺ አትጨነቂ።
የሆነ ነገርማ ሆነሻል። ንገሪኝ ትብቃ።
ምን ብዬ ልንገርሽ? ምንስ ተብሎ ይነገራል?
እኔ ለአንቺ ስንት ነገር የነገርኩሽ፣ እባክሽን አታርቂኝ ትብቃ። የማይፈታ ነገር ደግሞ የለም። ምንም ሳትጨነቂ የሆንሽውን ንገሪኝ።
ምንም የለም ሳሪ፣ እንደዚሁ አባዬ ናፍቆኝ ነው።
ኦ ትብቃዬ፣ አይዞሽ የኔ ውድ። አባዬ ሲመጣ ጊዜ ነው ትዝ ያለሽ አይደል? ይገባኛል ትብቃዬ። እኔም እዚህ ሆኜ አባዬ እዛ እያለው እንደዚሁ አባት ሳይ በጣም ሆድ ይብሰኝ ነበር። ግን አንቺ ስለተጨነቅሽ ምንም ነገር አይመጣም። አባትሽ ባሉበት ደህና ይሆኑልሽ።
አመሰግናለሁ ሳሪ።
የኔ አባት እንዳየሽው በጣም ቀለል ያለ ሰው ነው። ከፈለግሽ ደግሞ እኔ አናግረዋለሁ። እንደ አባትሽ ማየት ትችያለሽ።
አይ አያስፈልግም ሳሪ፣ ለሀሳብሽ አመሰግናለሁ በጣም።
ኧረ እኔ ምን አደረግኩልሽ? ግን እባክሽ አንድ ቀን ተሳስቶ እንዳይከፋሽ። ሁሌም ደስተኛ ሁኚልኝ ትብቃዬ።
አይደብረኝም፣ በቃ ምንም ችግር የለውም ሳሪዬ።
እኔ ምን ናትሽ ቆየ እኮ፣ የት ሄደህ ነው?
ሳሩንም መንገድ ላይ አግኝቻት ነበር እና ትንሽ አማከርኳት።
አይ ናቲ፣ ሳሪ ላይማ እኮ ጨክነህባታል።
ዛሬ ሳልቻልኩም በጣም ነበር ያሳዘነች። የሚገርም ነገር ዳጊ፣ ስለ አባቷ መጥፎ ነገር እንድታወራው እንኳን አትፈቅድም።
ሳሪ ከልጅነቷ ጀምሮ እንደዚህ ናት። በቃ ማንም ሰው ስለ አባቷ ክፉ ነገር ሲናገር መስማት አትፈልግም።
እሺ እኔ ምን ላድርግ ዳጊ? ለእሷ ስል ምን ማድረግ ነው ያለብኝ?
ይኸውልህ ናቲ፣ አንተ ላይ የተደረገውን ነገር እሷ ላይ መድገም የለብህም።
እስኪ ዳጊ አንተ እንኳን ንገረኝ። ይሄን አድርግ ይሄን አታርግ በለኝ እስኪ። ሳሪን ሳልጎዳት እኮ ምንም የምፈልገው ነገር ማድረግ አልችልም።
እሱ አይደል በጣም የሚያሳዝነው ናቲ። ቆይ ሳሪ ሳታውቅ እንዴት ነው ነገሩን ማድረግ የምንችለው? ስለ አባቷ እኮ ማወቁ አይቀርም።
ዳጊ፣ አባቷ የሆነ ነገር ብሎ ከሸወዳት ከአባቷ ጎን ነው የምቆመው። በጭራሽ ከኛ ጎን አትቆምም። ሀና ግን
ምን እሷ እኮ አሁን እዚህ ጭቅጭቅ አድርጋኝ አሰልችታኝ ነው የሄደችው። ይኸውልህ ናቲ፣ ሀና ምን ጊዜም ቢሆን እጃችን ውስጥ ናት ያለችው። አሁን ይኸውልህ እንዴት ነው ሁለቱንም ሳንጎዳ ስራችንን መስራት የምንችለው የሚለውን ነገር ብቻ ነው ማሰብ ያለብን።
ቆይ እኔ ለእነሱ ማሰብ ይጠበቅብኛል?
አዎ፣ ስለ እነሱ በደንብ ልታስብ ይገባል ናቲ።
ምንም ነገር ማሰብ አልፈልግም። የእነሱ አባት የኔን አባትና እናት ሲነጥቀኝ ትንሽ አስቦልኛል?
አላሰበልህም ናቲ፣ ይገባኛል። ነገር ግን ይኸውልህ ወንድሜ፣ እሱ ያደረግነውን ነገር እኛ ዛሬ ደግመን አደረግነው ማለት በቃ ከእሱ በምንም አልተሻልንም ማለት ነው። ይህ ነገር እኮ መቼም አይቆምም፣ ሁሌ ሊቀጥል ነው ናቲ።
ቆይ ሮባ እስካሁን አልመጣም እንዴ?
አይ አልመጣም።
ስራ ሳይጨርሱ አልቀረም። ከጋሼ ጋር ቶሎ ነው የወጣው። ተናዷል።
አይ ናቲ፣ በሰው ንዴት ፈገግ የምንልበት ጊዜ ደረሰ አይደል?
ይሄ ሁሉ የራሱ ሴራ ነው ዳጊ። በጭራሽ ለእሱ አላዝንለትም። ህይወቱን እንዳልነበረ ነው የማደርገው።
ናቲ፣ አሁን መረጋጋት ነው ያለብን። እሺ።
እስኪ ለሮባ ደውልለት።
አረ ቀስ ቀስ። ቆይ ለመድረስ ነው።
ሮባ እዚህ ምን ትሰራለህ?
መቼስ አንቺን ፈልጌ ነው አልልሽም። ናቲን ፈልጌ ነው።
አባዬ ሳይመጣብህ ቶሎ ብትገባ ይሻላል።
ቆይ ቢመጡስ ምን ችግር አለው?
ጥያቄ ያበዛብሃል ብዬ ነው። ምን አገባኝ እኔ። ቆይ አንተ ለምንድን ነው ስመኝን የምታስለቅሳት?
የት አለች? እዚህ መጣች እንዴ?
አረ ቅድም አግኝቻት ነው እንጂ መንገድ ላይ ያለቀሰች።
ቆይ ምን ሆንኩ ብላ ምኗ ተነክቶ ነው የምታለቅሰው?
በአንተ ምክንያት ነዋ። ትምህርት ቤት ራሱ እኮ ገብታ አታውቅም።
እባክሽ ዝም በያት። ሙድ ስትይዝብሽ ነው። ይሄኔ ወንድሟ ገርፏት ነው የሚሆነው።
እስካሁን ድረስ ትገረፋለች እንዴ?
ቆይ ሰው ሁሉ እንዳንቺ በቃ በምቾት ምናምን የሚኖር ነው የሚመስልሽ? ቀልደኛ ነሽ በእናትሽ።
ምንህን ወዳው ነው? እኔ እኮ በጣም ይገርመኛል። አርፋ ብትቀመጥስ?
እሷ ላፈቀረችኝ። ቆይ አንቺ ምን ቤት ነሽ?
እኔማ ምን አገባኝ፣ ያው ነገሩ ነው እንጂ በዚህ ፊት እሷን የመሰለች ልጅ አግኝተህ ነው?
ወረኛ። አንቺም በዚህ ፊት ጨራን ጠብሰሻል።
በጨራ ቦታ የናቲ ማናጀር ሆንክ። አሁንማ ማን ይችላል?
ይኸውልሽ አንቺ ግራ ቀኝ እያልሽ ስትዘይ ማለት ነው፣ እኛ በአቋራጭ እጥፍ ነው የምንለው።
ልጅቷ አንድ ነገር ትሁንና ሮባ ወንድሟ አይለቅህም።
ቆይ እኔ ምን አጠፋሁ? እሱ ራሱ አይደል እንዴ አጠገቧ እንዳትደርስ ብሎ ያስፈራራኝ?
ስለዚህ ወንድሟን ፈርተህ ነው እንጂ ትወዳታለህ ማለት ነው አንተ።
ሂጂ ወደዛ እባክሽ።
አንቺ ትብቃ።
አቤት ሀና።
ሱቅ ሄደሽ ካርድ ገዝተሽልኝ ነይ።
ቆይ ልጅቷ ስንት ጊዜ ነው ሱቅ ምልኪያት? ያምሻል እንዴ አንቺ?
አንቺ አይመለከትሽም ሳሮን።
ኧረ ችግር የለውም።
ድሮስ እንዲኖረው ፈልገሽ ነበር እንዴ? በአሁን እንዳይ ሂጂ ነግዥልኝ።
ቆይ አንቺ ግን ምን አለበት ልጅቷን ትንሽ እንኳን ብታከብረት።
ሰራተኛ ደግሞ የምን ክብር ነው የሚያስፈልጋት? ሲጀመር አንቺ ነሽ እንደዚህ እያበላሻት የአባዬ መኝታ ቤት ድረስ ገብታ ካጠገቡ የምትቀመጠው።
ምን?
አዎ ልጅቷ ቦታዋን ማወቅ አለባት። አታጨማልቂያት።
ዝም ብለሽ የመሰለሽን አታውሪ። ትብቃ ለሁላችንም ክብር ያላት አንገቷን ደፍታ ቤቱን ቀጥ አድርጋ የያዘች ጀግና ሴት ናት። ችግሮቿ ሌላ ችግር አትፍጠሪባት፣ ህይወቷን ትምራበት።
ኡፍ እዛው ራስሽ ጋር ትጃጃል እንጂ እኔ ፊት ለፊቴ ጋር ራሱ እንድትቆም አልፈልግም።
እሱ የራስሽ ችግር ነው። ልጅቷን አደራ ችግር ውስጥ እንዳታስገቢያት። ደግሞ ለዚህ ቀብጣጣሽ ከአባዬ ጋር እንዳታጣያት። በሰው እንጀራ አትግቢ።
አይመለከትሽም ሳሮን።
ይህን ውለታ መቼም አልረሳውም።
ኧረ እኔ ምንም አላደረኩም። ያው ቺኳ እየተከተለችኝ ስለነበር ባልጠረጠረችው መንገድ ነው የገባሁት።
ሮባ በጣም ወሳኝ ሰው ነው።
ዛሬ በጣም ትልቅ ስራ ነው የሰራው ሮባ።
ቀላል በቃ አሁን የሚቀረን የፍርድ ቤቱ ጉዳይ ብቻ ነው።
አዎ ሮባ፣ ግን ሰውየው ድጋሚ ከኛ ጋር አንተ ማየት የለበትም። ከአሁን በፊትም ነግሬ ነበር። አንተ ግን እሱን ዝም ብለህ መጣክ። ሮባ፣ ሰውየውም ከቢሮ ከተደወለበት መምጫው ሰዓት ነው። አብረን መታየት የለብንም።
ቆይ ለምንድን ነው ከሰውየው ጋር እንዳልገኝ የተፈለገው?
የፍርድ ጊዜ ላይ እኔን ወክለህ ትከራከራለህ።
እንዴት እስካሁን? ቆይ ማን ነበረ ፍርድ ቤት የሚከራከርልኝ ነበር?
ከአሁን በፊት ዳጊ ነበር። እሳቸው ከሀገር ሲወጡ በውክልና የተከራከረላቸው የነበረው። አሁን ግን እሳቸው ስለመጡ ዳጊ መሆን አይችልም። አንተ ትቆምላቸዋለህ።
እኔ ግን ምንም የፍርድ ቤት እውቀት የለኝም ናቲ። በኋላ ጉድ እንዳላደርጋችሁ።
ምንም አታስብ ሮባ፣ እኔ ሁሉም ነገር አስረዳለሁ።
ይኸውልህ ናቲ፣ አሁን እሳቸው ሳይመለሱ ይሄ ልጅ ቢሄድ ጥሩ ነው።
አዎ ሮባ፣ አዲስ ነገር ካለ አንተ ደውልልኝ፣ ያለበት ድረስ እመጣለሁ።
እሺ ናቲ፣ ግን ያው ትንሽ ሳቢ ፈልጌ ነበረ።
ስለ ብር ጉዳይ ምንም እንዳያሳስብህ። እንኳን ለአንተ አይደለም ለስንቱ የሚተርፍ ገንዘብ አለን።
አመሰግናለሁ ናቲ። ቆይ ብር ካለህ ባለፈው ያመጣነው ብር አለ እንዴ? ቆይ ለምን አትተውም?
ገና ብዙ ይቀረናል ሮባ። እቺ በማታ ያገኛት ገንዘብ ለእኛ ምንም ማለት ናት።
ካልክሽ የምረዳህ አዲስ ነገር ካለ ደውልልኝ።
ሮባ።
ወይ
በድጋሚ በጣም ነው የማመሰግነው።
ይኸውልህ ሮባ፣ አደራ ታዲያ ሰፈር ውስጥ ጠንቀቅ በል እሺ።
እሺ።
ፈጣሪ ሆይ።
በዚህ ልብሽ ነው ሮባዬን የወሰድሽው?
ሴትዮ ስራ የለሽም እንዴ? ስለምን ሮባ ነው የምታወሪ? ዞር በይልኝ ከፊቴ።
ዞር ባል ምን ታምጫለሽ?
ችግርሽ ቆይ ምንድን ነው?
እኔ ልጠይቅሽ እንጂ የሰው ባል ምን ልሁን ብለሽ ነው ቤትሽ ያስገባሽው? የት ነው ያለው ሮባ?
ሮባ ከሄደ በጣም ቆይቷል።
ውሸታም፣ እየዋሸሽ ነው። ንገሪኝ፣ ሮባ ምንሽ ነው? ለምንድን ነው አንቺ ጋር የሚመላለሰው?
ሴትዮ ልቀቂ! ምን እያደረግሽ ነው?
ትብቃ ምንድን ነው? ማናት እሷ? ምን እያደረጋችሁ ነው?
እኔ አላውቃትም።
እብድ ናት እንዴ ታዲያ ከመሬት ተነስታ የምታንቅሽ?
እብድ ናት አትበሉኝ። እብድ አይደለሁም። ሮባን በጣም ነው የማፈቅረው። እሱ ከዚህ ቤት ሳይወጣ የትም አልሄድም።
ይሄውልሽ የኔ እህት፣ የምትከበሪ ከሆነ ተከበሪ። አታውቂኝ አላውቅሽ። ከዛሬ ውጭ እኮ አይቼሽ አላውቅም። ሮባ ሲጀምር የሚመጣው ናቲና ዳጊን ፈልጎ ነው፣ እኔን ፈልጎ አይደለም።
ሮባ ማን ነው? ወይ ፍቅር ስንቱን ሞኝ እንደዚህ እብድ ያድርገው።
ጋሼ እኔ ሮባን በጣም ነው የምወደው። እሱን ትቼ የትም አልሄድም።
የት ነው ያለው እሱ?
እዛ ቤት ውስጥ።
እኔው ቤት? ምን አባቱ ቆርጦት ነው አንቺን የመሰለ ልጅ አልፈልግም የሚለው? ነይ ነይ፣ ገብተን አንገቱን ጎትተሽ ታውጪዋለሽ።
ይኸውልህ ናቲ፣ ፋይሉ እንደቀየር ነው በምንም ታምር ማወቅ የለበትም።
ቢያውቅም ምንም አማራጭ የለም ዳጊ።
እንዴት ናችሁ ዳጊ፣ ናቲ?
አቤት ጋሼ፣ እንዴት ነው? ሰላም ነው?
ምንድን ነው ደነገጣችሁ?
እርስዎ ቁጭ ይበሉ።
ግድ የለም እናንተ ቁጭ በሉ፣ ስብሰባ አለብኝ። ሮባ የሚባል ልጅ እናንተ ጋር አለ እንዴ?
ሮባ?
ሮባ?
አዎ ሮባ። ምን ነው ደነገጣችሁ? ነይ ነይ የኔ ልጅ ነይ ግቢ። እቺ ቆንጆ ልጅ ሮባ የሚባለውን ልጅ ፈልጋ መታ ነው እኮ። ታውቋታላችሁ?
ስመኝ፣ አንቺ ደግሞ እዚህ ምን ትሰሪያለሽ?
ሮባን ፈልጌ ነው የመጣሁት።
ታዲያ ሮባ እኮ እዚህ የለም።
ሲገባ አይቼዋለሁ። ልታታልለኝ እንዳትሞክር ዳጊ።
በሉ ተነጋገሩ እናንተ፣ እኔ ልሂድ። ቆንጆ ያው እኛንም እየመጣች ጠይቂን እሺ። በሉ እሺ፣ ሰላም ሁኑ።
ቆይ ምን እያደረግሽ ነው?
ናቲ፣ ይህ ሰውዬ ምንም የሚያወራው ነገር የሚያውቅ አይነት ሰው አይመስለኝም።
ቆይ አንቺ ችግርሽ ምንድን ነው? ብለሽ ብለሽ ደግሞ ቤት ድረስ መጣሽ?
እኔ እናንተ ጋር እንደመጣ በምን አውቄ? ያቺን ትብቃ ውጭ ሳያት ጊዜ እሷ ጋር የሚመላለስ መስሎኝ ነው እንጂ።
ቆይ እኔ የምልህ አንቺ ገና ልጅ አይደለሽ እንዴ? አርፈሽ ትምህርትሽን አትማሪም?
እማራለሁ እንጂ።
ታዲያ ቆይ ከሱ ቂጥቂጥ ስር የተከተልሽ ምን ሰዓት ነው የምትማሪው? ንገሪኝ።
ይኸውልሽ ስሚኝ፣ ሮባ ከኛ ጋር በጣም ጥሩ ስራ እየሰራ ነው። አንቺ ግን እየተከታተልሽ ልጁን አደጋ ላይ እየጣልሽው ነው።
ምንድን ነው የምትሰሩት? እባክህ ባለፈው ከዛ ቤት ገንዘብ ዘርፋችሁ ስትወጡ ዝም ብያለሁ። አሁን ግን ዝም አልልም። ንገሩኝ፣ ሮባን ምንድን ነው ያደረጋችሁት? ሌባ ነው ያደረጋችሁት? እናንተ ወንጀለኞች ናችሁ።
እቺ ልጅ ግን ጤነኛ ናት?
አዎ ጤነኛ ነኝ። እብድ ነሽ እንዳትሉኝ። እብድ ከሆንኩም ያበድኩት በሱ ነው።
ስመኝ ተረጋጊ።
አልረጋጋም። እናንተ ወንጀለኞች ናችሁ። ሄጄ ሳልከሳችሁ በፊት ሮባን አሳዩኝ።
ይህንን ነበር መፍራት።
ይኸውልሽ ስመኝ፣ ሮባ አንቺ ከመምጣትሽ በፊት ወጥቷል። ነገር ግን አንቺ ስለኛ ይሄን ሁሉ ነገር የምታውቂ ከሆነ ቁጭ ብለን ማውራት ይኖርብናል። ስመኝ፣
እኔ ከእናንተ ጋር ምንም ማውራው ነገር የለም። ሮባን እንጂ እናንተን ፈልጌ አልመጣሁም። እሺ?
አንተ ያማል እንዴ? ምን እያደረክ ነው?
ይቅርታ ጥብቃ፣ ስመኝን ይዘሽልኝ ውጪ።
አንተን ፈልጋ መሰለኝ እንደዚህ የምትሆነው። ራስህ ግባና ጥራታ። ቆይ ምን አስፈራ?
ይቅርታ ጥብቃ፣ እኔ መግባት አልችልም። ሰውየው ካየኝ ናቲ ይናደድብኛል።
የስመኝ እዚህ መግባት ናቲን ይጎዳዋል ማለት ነው?
አዎ ጥብቃ፣ እባክሽን እርጂ። አሁን ይዘሽልኝ ውጪ።
ማነሽ ደግሞ አንቺ?
ስመኝ ይባላል።
እዚህ ምን ትሰሪያለሽ? ለናቲ ምን ነሽ?
እወደዋለሁ። እኔ
ማንን ነው የምትወጂው?
ሮባን።
የሮባ አፍቃሪ ነሽ?
አዎ አፈቅረዋለሁ። እሱ አይረዳኝም እንጂ።
ትዕግስት ይስጥሽ እንግዲህ።
እንዴ ስመኝ ታውቂያታለሽ? አዎ እኛ ትምህርት ቤት ናት።
የአንቺ ቤት ነው እንዴ?
አዎ ሮባን ተከትዬው ገብቼ ነው እንዳትይኝ።
አዎ ተከተልኩት፣ ግን የት እንደተደበቀ አላውቅም። አይተሻል እንዴ?
ሲገባቸው ነበር።
ሲገባማ እኔም አይቼዋለሁ።
ታዲያ ወዴት ነው ሩጫው?
ሳይርቅ ልድረስበት።
ምንድን ነው አሁን ለሚሰማት እኮ በአስቸኳይ የፈለገችው እኮ ይመስላል።
ታዲያ ምንድን ነው?
ቀኑን ሙሉ ሮባን ኋላ ኋላ ስትከተለው እኮ ነው የምትውለው። እብድ ናት።
ሚስኪን ስታሳዝን። ለምን ነው ምክንያቱም ታዲያ
መቼ ትሰማለች? አሁን በቃ ለይቶላታል። አበደች። አንቺ እስካሁን ምን እየሰራሽ ነበር?
ይቅርታና ቆየሁብሽ አይደለ? ስመኝ እኮ መንገድ ላይ ይዛኝ ነው።
ውሸታም! የታውቃሽ ነው ደግሞ የምትይዝሽ? ሆን ብለሽ አውቀሽ ነው እንጂ የቆየሽው።
አረ ጋሼ ራሱ እኮ እዛው ነበሩ።
ዝጊ በቃ።
አንቺ ተምች።
እዚህ ሆነ ነው እንዴ ሮባዬ?
አዎ ስመኝ፣ እዚህ ነኝ። ቆይ አንቺ ምን ፈልገሽ ነው እዛ ቤት የገባሽው?
አንተን ፈልጌ ነው ሮባ።
እኔ አንቺን አልፈልግሽም። ቆይ አማርኛ አይገባሽም እንዴ አንቺ ልጅ?
እኔ ፈልግሃለዋ። ደግሞ እነዛ ሌቦች ቤት ምን ትሰራለህ? አሁኑኑ ሄጄ ለፖሊሶች የሰሩትን ስራ እናገራለሁ።
እና ቆይ ናቲን አገኘሽ?
አዎ፣ ለእነሱም ነግሬያቸዋለሁ። ቅጣታቸውን ነው የሚያገኙት። አንተ ሌባ ስትሆን ቁጭ ብዬ አልመለከትም።
ማን ነው ሌባ? አንቺ ቆይ ገብተሽ ናቲን ሌባ አልሽው?
አዎ ብዬዋለሁ። አንተም ሌባ ነህ። ዋጋችሁ እንድታገኙ ነው የማደርገው። እሺ።
ቆይ አንቺ ስንት ነገር ተነጋግረን እንዴት እንደዚህ ታደርጊያለሽ? ቢገባሽ እኮ እኔ አንቺን እየጠበቅኩሽ ነው ያለሁት። ሰማሽ? ይኸውልሽ በገዛ እጅሽ ነው የራስሽን ጉድጓድ እየቆፈርሽ ያለሽው አንቺ ደነስ። ሰማሽኛ? Hello ናቲ።
ስመኝ ማናት?
እ?
ቶ ማንነቷን ነግራናለች። አፍቃሪ ናት አይደለ?
አዎ ናቲ።
በጣም የተቀለበለበች አስቸግራለች መሰለኝ።
አዎ እኔ ግን እኮ አስጠንቅቂያን ነበር።
አይ ዝም ብዬ ሳያት ልጅቷ ምንም ደስ አላለችኝም። እቺ ልጅ ስኬታችንን እንቅፋት ላይ ነው የምጥልብን። አሁን ነው አስወግዳት።
ማንን?
ስመኝን። ምን ነው?
ምን ነው ናቲ? እኔ እኮ ማስተካከል የምችለው ነገር ነበር።
አይ ሮባ፣ እንደሱ አይሆንም። ልጅቷ ከሰውየው ጋር ተስማምታለች። በድጋሚ ከተገናኙ ደግሞ ሙሉ ሚስጥራችን ነው የምትነግረው። ስለዚህ ቀጣይ እርምጃ እንውሰድ።
እና ቆይ በቃ ወሰንክ?
አዎ ትወገድ። ከቻልክ ከዛሬ ማታ እንዳታልፍ።
Hello hello።
ይኸውልህ ትሰማኛለህ? በፍጹም የሰው ነፍስ ስታጠፋ ቆሜ አላይክም ናቲ።
ከዚህም በኋላ ምንም ብትል አልሰማም ዳጊ። ሁሉም ነገር ላይ ወስኛለሁ። በቃኝ ዳጊ። አንተም ብትሆን ከዚህ በኋላ እኔ የምልህን ነው የምሰማው። ተግባባን?
አልተግባባንም እንዴ? እኔ የምለው ቆይ ጤና የለም እንዴ? ልጅቷ እኮ ምንም የምታውቀው ነገር የለም።
በጣም ምንም አታውቅም አይደለም? እኔ ነኝ እንደዚህ አይደለም እንደዛ ብዬ ያስፈራራኋት። ልጅቷ ስለኛ ብዙ ነገር ታውቃለች ዳጊ። በቀደም ምን እንደወሰድን ምን እንደቀየርን እንኳን ታውቃለች።
ታዲያ ቆይ ብታውቅስ እ? ለራሳችን ጥቅም ብለን እንዴት ነው ምንም የማታውቅ ሴት ነፍስ የምናጠፈው? ቆይ ምን እያደረክ ነው ያለኸው ናቲ? የታወቀ ነው የምትሰራው ስራ።
ዳጊ በውሳኔ ጣልቃ አትግባ። ልጅቷ መሞት አለባት።
ታዳምጠኛለህ ናቲ? እሷ ስትሞት እኔ አጠገብህ አልቆምም። እሺ ይኸውልህ እኔ እናንተ ነፍሰ ገዳዮች አይደለንም ናቲ።
እኔ ላይ አደጋ የሚሆኑብኝ ሰዎችን ሁሉንም አስወግዳለሁ ብዬ ነበር። እሱን ደግሞ ታያለህ።
አታረገውም ናቲ። ይኸውልህ ይሄን ነገር የምታረገው ከሆነ የኔና ያንተ ወንድምነት እዚህ ጋር ያበቃል። እሺ ሰው ስትገል እያየሁ ዝም አልልህም።
ዳጊ እባክህ እንደዚህ አትበለኝ። እናደርገዋለን። አንተ እንኳን ባታረገው እኔ አደርገዋለሁ።